ገልቱ ደግሞ ልታስፈርድ የመጣው ስሜን እንኳ በደንብ ያልጻፈኝ። ኢትዮጵያዊነት ይነግሳል። ኢትዮጵያዊነት ከፍ ብሎ ሰንደቋ ይጻፋል። የዓለም መሪ የዓለም እንቁ አገር ትሆናለች። እንግዲህ ከተመቸሽ ይመችሻል እህቴዋ። ላጎቶችሽ ልጆች ንገሪያቸው። የጉድጓድ ያሉትን በጉድጓድ ይቀጣሉ፣ ቤታቸውም የሸረሪት መጫወቻ ይሆናል። በጫካ ያሉትም የነብርና የአንበሳ መጫወቻ ይሆናሉ። አይወጡም አይመጡም። እንዲያንቺ አይነቱ ደግሞ የጋሪ ፈረስ እንዲዋለለ ይቀራል። የሚያሳየኝ ይሄ ነው እንግዲህ ኢትዮጵያዊነት ይነግሳል፣ ብሔርተኝነት ይጠፋል። ኢትዮጵያ ነጮች ሲሰግዱላት ጥቁር አለፍ ለፍ ብለው የሚሰግዱት የኛው ልጆች ናቸው። ሻጮች ለዶላርና ለዩሮ ብለው ነው እንደዚያው ብን ብለው ነው የሚጠፉትኝ። የመጀመሪያ ቀን ራሱ ሰራተኛ ኢትዮጵያ የምታስገባ ከግብጽ ነው። የአባይ ልጅ ነኝ ይበላ ማለት ነው። ስለዚህ ኢትዮጵያዊነት ስለሚነግስ በጊዜ ጥግሽን ይዘሽ እልም ብለሽ ብን ብለሽ ጥፊ። ኢትዮጵያዊነት ይነግሳል። ማን ነው ብሔር ለይቶ ጠንቋይ የሆነው? ታዲያሜ እሁድ ቤተ ክርስቲያን፣ ሰኞ ጠንቋይ ቤት እየሄድሽ እየዋልሽ እኔ ጠንቋይ ማጠንቋይ ቆማጣ ማቆማጣ የምትሉኝ ምን ችግር አለው? ብጠነቁለስ ብጠነቁል እኔ እዚህ አማማጣ ቢሆን ነበር። እስኪ ልጠይቃችሁ፣ ለኢትዮጵያ አልጠነቁልም። ብጠነቁል ባውቆ አማራ ብቻ ጠንቋይ እያደረገው ማን ነው? ሁሉም ከቀኝ እስከ ግራ ከግራ እስከ በዚህ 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 እዚህ ሁሉም ያስጠነቁላ የለ እንዴ? ማነው ጠንቋይ ብቻ ለአማራ ያረገው? የማራ የአማራ አማራ አማራ ጠንቋይ ዘር የጥማ ጠንቋይ ዘር የምትሉኝ ማለት ነው። እስኪ ልጠይቃችሁ፣ አማራ ብቻ ነው ጠንቋይ የሚሄደው? ሌላው ብሔር አይሄድም ጠንቋይ ቤት? ሐሙስ እያለ ጆማ እያለ ግማሹ ማህበረሰብ በዚህ አይደለ እንደሚውለው ሲል ጠይቃችሁ፣ እሁድ ቤተክርስቲያን፣ ሰኞ ጠንቋይ ቤት የሚሄድ ማህበረሰብ በየቦታ የለ አለ። እንደ ለማንኛውም ሰላም ናችሁ ወይ? ሰላም አለይኩም ወረህመቱላህ። አስተግፊሩላህ አስተግፊሩላህ። ይቅር በለኝ ይቅር በለኝ ይቅር በለኝ ይቅር በለኝ በሉ ይቅር በለኝ ይቅር በለኝ ከምጠራው ነገር ይቅር በለኝ አምላኬ። እኔ እኮ አማራ ቆማጣ አማራ ጠንቋይ እኔ ኢትዮጵያዊ ነኝ አልኩኝ፣ አለቀ። ግን በዚህ አይደለም በቲክቶክ ነው የሚሉኝ ጠንቋይ ጠንቋይ። በጠንቋይ በ15 ዓመት የአረብ ሀገር ግርድና መጣ ነበር እንዴ? ጠንቋይ ለራሱ አያውቅም ብላችሁ ነው አይደለም? ታዲያ በረራ ራሴ ባላውቅ ለኢትዮጵያ አውቅ ነበር። ትልቁ ሀብት የኢትዮጵያ ስለሆነ ማለት ነው። እሷ ጠነቆለላን ነበር በደንብ አድርጌ ማን እንደሚጠቅማት ማን እንደማይጠቅማት ማን እንደሚያጠፋት እናገር ነበረ፣ ብሰሙኝም ባሰሙኝም። ስለዚህ እንዲሁ የኢትዮጵያ ሕዝብ ግማሹ ጠንቋይ ቤት አይደለም እንደሚውለው፣ ግማሹ ሸህ ቤት አይደለም እንደሚውለው፣ ጀልሉ እያለ በሰሜን በግራ በምስራቅ በምዕራብ ማነው ለይቶ ለአንድ ማህበረሰብ ጥንቁልና የሰጠው? እስኪ ልጠይቃችሁ፣ ምን አለ ባታጋጩኝ በዚህ በዛ እያረጋችሁ ምን አለ ኑሮዬን ብኖርበት ምድረ ኩክንያ እናንተን አይደለም ያልኩት በዛ ያሉት። ለማንኛውም ነጮቹ ሲሰግዱላት ያሳየኛል። አፈረጥኩ አይቀር ብዬ ነው። ኢትዮጵያ ከፍ ብላ በቃ ንግስ ስትል ይታየኛል። ብሔርተኝነት ሲጠፋ ይታየኛል። የታየኝን ነው እንግዲህ። ብጠነቁል እንዲህ ብዬ ነበር የምጠነቁለው። የመዲያም ቅመሞችንም ሁሉም ሀረብ ቤት ትወጣላችሁ ብዬ ጠነቁልላችሁ ነበረ። እህቶች ብትንከራተቱብኝ ፎቅ ታህት ፎቅ ታህት እያላችሁ የምትንከራተቱብኝ እንዲያመጡ ራሱ እላችሁ ነበረ። የማይስማማችሁ ሀገር ከሆነ ከእናንተ የቀረበ ቤተሰብ አለኝ። ብጠነቁል ብጠነቁል ባህር ማዶ ሄጄ አልጠነቁልም። ከጎረቤት ያላችሁትን ነበር የምነግራችሁ። የመዲያም ቅመሞች አረብ ሀገር ብትን ንብላችሁ እንዴ ስንዴ የጠፋችሁብኝ። ስለዚህ እንደው ኧረ ተው ተው ተው፣ ፍቅር እንስበክ። ኧረ ተው ኧረ ተው ኧረ ተው፣ ሰውን አለአቅጣጫ አታጥፉ። ተው ተው ተው፣ አያዋጣም። ይሄ ደግሞ ሲጀመር ቸርክ ስራ ነው። በጣም በጣም አለ ሁሉን ነገር ይመራን፣ ይሄን ግን አይመራም። እንደኔ እውቀት አላህ ብዙ ነገርን ይመራል። ግን ይችን ሽርክ ነገር በጣም አይምርም። በጣም አፈነ በአላህ ረዳ ወላሂ ከረከረኝ። እዚህ ጋር ደግሞ ያጨስኩት ነጩ ጣን ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። እንደ ጠንቋይ እያሉ ብዙ ሶስት አራት comment ስላየሁ ነው። በተነኮል በተነኮል አያ ስንቱን በተነኮልኩ ብዬ ነው ይሄን መልስ ለመመለስ ነው። አላህ ይቅር ይበለን። ስንት ኃጢአት እያለብን ደግሞ ይህን እንጨምር እንዴ? ስንት ሀራም ሞልቶ። ኧረ ወደ ራሳችን እንመለስ። ተው ተው፣ ዱንያ አጭር ናትኝ። ተው ተው፣ በኋላ እንዲህ ሰርባችሁኝ ራሱ አሆ በይኝ ብላችሁ ብፈልጉ ወይኔ ቀድማችኋለሁ፣ ወይ እናንተ ትቀድሙኛላችሁ። ሳንገናኝ ያልተገናኝቶ ሆነን እንዲያንቀር መዋ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። የአባይ ልጆች ነበርኩ። ያው እናንተ እንድስቁ ብዬ ነው እንደዚህ ያመጣሁትኝ። ለምን ከመሰዳደብ እንደው መሳቅ ይሻላል፣ መወያየት ይሻላል ብዬ ነው። እኔ ደግሞ መሰዳደብ አህላቅ ያልሆነ አለ እንደው አንቺ እንደው ንቅ ነው የሚያደርግ ጉሮሮ ውሃ ትን ያለኝ ይመስል ለመሰዳደብ እኔ አልችልበትም። እንዲህ ኧረ ኧረ ግዴታ ወር ስለ ወደፊት ወሰድኩኝ እንግዲህ ቅርብ አለኝ አልሰደብም። ለማንኛውም ወዳችኋለሁ። የአባይ ልጅ ነበርኩ። Like፣ share፣ subscribe አትርሱኝ። Bye, love you። ኢትዮጵያ ለዘላለም ትኑር። ኢትዮጵያዊነት ይንገስ፣ ብሔርተኝነት ይጥፋ። ጉድጓድ ያሉትን ጉድጓድ ይቅሩ። እንግዲህ አተናገርኩ አይቀር ብዬ ነው። እዛ በጫካ ያሉትም ጫካ ይቅሩ። እንዲሁ አንድ የሚጠቅም የለንም። እንዲህ እንዲሁ ኢትዮጵያን እንደ ቅርጫ ስጋ ሊገነጣጥሉ የመጡት አላህ እየጥፍት ያርጋችሁ። ጥፍት ወላሂ ዘራችሁ ራሱ አይረባ። ወላሂ ላዚም ብጠነኮል እነሱ ነበር ማጠፋው ብችልበት፣ ግን አላህ እንዳልችልበት የሚያርገኝ ይህን ነገር አልወድም። እሱ ሌላኛው አንዱ ያጥፋችሁ፣ ሌላ ምንም አለ። ዘረኛ ብሔርተኛ እንደ ገበታ ውሃ እየወለዳችሁ ያንን ይህን የምትነችፉ አላህ ያጥፋችሁ። ሌላ ምንም አለ። ወዳችኋለሁ፣ አከብራችኋለሁ። Bye.